ሰላም፣ እንዴት ናቸው? እያላችሁ ትል ነገር ሰላም አሸዊና አሸዊና እንደንላችሁ መኝላችኋል። እንዴት ነው ነገር? Okay ነው በያላችሁበት okay ይሁንላችሁ። እንግዲህ ዛሬ ምንነጋገረው እንግዲህ ጠቅላይ ሚኒስትር አብይ አህመድ በፓርላማ ትናንትና ዶክተር አብርሃም ስለ ኑሮ ውድነት ሲጠይቀው ጠሽ ብሎ ሳቀ። ጠሽ ብሎ ማለት ነው። እርሶ ሲመጣ ዶላር 28 ብር ነበር። አሁን ዶላር ስንት ብር ሆነ አለ? 28 ብር ነበረ እርሶ ሲመጣ፣ አሁን ደግሞ 52 ብር ሆናል ብሎ ሲጠይቀው ጠቅላይ ጠሽ ብሎ ሳቀ። ሰውዬ ኬት ነው የመጣ ብሎ እኮ ነው። ማን ወክሎት ኬት ነው የመጣ? ከጨረቃ ነው የመጣው? ከማርስ ነው የመጣ? ስለ 4 ዓመት ያወራል። ምን ነክተት ነው ብሎ እኮ በሰውዬው ጤንነት እኮ ነው ሳቀ የመጣበት። የዛሬ 4 ወር ጀርመንና ራሽያ የነበሩበትና ዛሬ ጀርመንና ራሽያ ያሉበት የሰማይና የምድር ነው ልዩነት። በአፍጢሙ ነው ኢኮኖሚ የተተከለ አሜሪካ ማለት ነው። የዛሬ 4 ወር ያለች አሜሪካና ዛሬ አይገናኝም። ዶክተር አብርሃም ከጨረቃ ነው ተወክለ የመጣኸው? ህዝብ ተወካዮች ምክር ቤት ከየት ነው ተወክለ የገባህ? ንገረን እስቲ በእናትህ ንገረን። ጠቅላይን እንዳሳቀው እኛንም አስቀን እስቲ። ከየት ተወክለ እንደመጣ እስቲ ንገረን እስቲ። የዛሬ 4 ወር ጦርነቱ ከመጀመሩ በፊት የታላቋ ራሽያ ሩብል ይባላል ገንዘባ፣ ሩብል 80 ነበር የሚመነዘር። 1 ዶላር 80 ሩብል። ታላቁ አገር፣ ጠንካራ ሰራተኞች፣ አገር ወዳድ ህዝብ ያለበት እንኳን 1 ዶላር 80 ብር ነው የሚመነዘር። የኢትዮጵያ ግን 1 ዶላር በ52 ብር ነው የሚመነዘረው። ተመልከት። አሁን ለዚህ 80 ሩብል የሚመነዘረው ለራሽያ ገንዘብ ጦርነቱ ከተጀመረ በኋላ ባፍጢሙ ተተክሎ ስንት ብር ሆነ? 150 ገብቶ ነበር። አንድ የአሜሪካ ዶላር 150 የራሽያ ሩብል። አየ ጦርነት አገሩን እንዴት እንደሚያናጋ። አሁን እኔ የተናገርኩት ንግግር ድንቅ ልጆች የኮሜዲያን እሸቱ ልጆች ቢሰሙ እውነት አሀ እንደዚህ ነው እንደ ለካ ጦርነት ኢኮኖሚ እንደዚህ ይገዳል፣ እንደዚህ ያናጋል። ታላላቅ አገሮች በዓለም ላይ አሉ የሚባሉ አገሮች በራሽያና በዩክሬን መካከል በተደረገ ጦርነት ህዝባቸው በአፍጢሙ ነው ኑሮ፣ በአፍጢሙ ማለት ነው። አሁን የኢትዮጵያ ህዝብ ስትነግሩት ኑሮ ተወደ አብይ ከመጣ በኋላ ለዚህ እግሮ ደረቅ ሰውዬ አሁን ምን ያስቃል አሉ ጠቅላይ። እንኳን ጠቅላይ እኔን ራሱ በሳቅ ትገልኛላችሁ። አዳረጋይ ምን ያስቃል? እናንተ የት ነው ያላችሁት? ጨረቃ ላይ ነው እንዲ ያላችሁት? እናንተ የት ነው የኢትዮጵያ ህዝብ ግን እኔ ግማሾቻችሁ ማርስ ላይ ነው እንደምትኖሩት። ዓለም በአፍጢሙ ተተክላል። እድሜ ለዩክሬንና ለራሽያ ጦርነት። የሚበላ ምግብ በእጥፍ ነው የጨመረው። ኢትዮጵያ ውስጥ እኮ ምንም በእጥፍ የጨመረ ነገር የለም። አሜሪካ ውስጥ ነዳጅ በእጥፍ ነው የጀመረው። አበሻ ተንቆባረር እኮ የሚኖረው ከሁሉ ነገር ዘይት በድጎማ፣ መድኃኒት በድጎማ፣ ማዳበሪያ በድጎማ፣ ነዳጅ በድጎማ፣ ምኑ በድጎማ፣ ትምህርት ቤት በድጎማ፣ ምኑ በድጎማ፣ ሁሉ ነገር በድጎማ ነው። የሰው ልጅ ነፍስ ያለው ድጎማ ብትባል አሁን አገሪቱ ስሟ ራሱ ድጎማ ኢትዮጵያ ቀርቶ ድጎማ ልትባል ትንሽ ነው የቀራት። ስድብ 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 ብቻ ነው በድጎማ ያለ ነው። እዚህ ሀገር ህዝቡ ህብረተሰቡ ራስን ችሎ የሚያዋጣው ነገር ኢትዮጵያ ስድብ ብቻ ነው። እንዴት ነው ኑሮ እንደዚህ የተወደደ ይላል። ምን ነክታችሁ ነው ግን ህዝቤ? ህዝቤ ምን ነክቶ ነው እንደዚህ ጨርቅን የጣለ? ጠቅላይ ነው በሳቅ ሊገለን እንደ ሰይ እርሶ ሲመጡ ይላል ሁሉ ነገር። እርሶ ሲመጡ ሚስቴ ጸባይ እንደዚህ አልነበረም። እርሶ ሲመጡ የእኛ ቤት ድስት አዲስ ነበር። እርሶ ከመጡ ድስቱ ቂጡ ተቀደደ። እርሶ ሲመጡ ልብሴ ጂንስ ልብስ አዲስ ልብስ ነበር። አሁን ጠቅላይ ከመጡ በዚህ 4 ዓመት ጂንሴ ተቀደደ። እርሶ ሲመጡ አክምባሌም አሪፍ ነበር ምጣዴም፣ አሁን ምጣዴ ተሰበረ። ጠቅላይ ሚኒስትር ከመጣ ሰውዬው በሳቅ ልትገሉት ነው እንዲ ያላችሁት። ምንድነው ፍላጎታቸው? አዳረገ ምንድነው ፍላጎታቸው? ዓለም ምን ላይ ነው ያለው? ዓለም እኮ እንደተተራመሰ በ4 ወር ጦርነት ነው። ኢትዮጵያ 2 ዓመት ሙሉ ጦርነት ውስጥ ነች ያለች። 2 ድፍን ዓመት በእጅ አዙር ጦርነት ከአውሮፓ ከአሜሪካ እየተዋጋን ያለው። የተከበሩ አቶ አብርሃም ከጨረቃ ከሆነ ውክልናዎትን እኔ አንስቻለሁ። ከዛሬ ጀምሮ ፓርላማ እንዳይመጡ። ጦሽ ናቸው እንዴ ለእነዚህ እናታቸው ፓርላማ 4 ወር ውስጥ ኮሮና ከመጣ ዓለም እንዴት ነው ያለው? ኢትዮጵያ በእርዳታ ነው የምትተዳደረው። እርዳታ የሚሰጡን አሜሪካኖች ኮሮናን መቋቋም አቅታቸው ዶናልድ ትራምፕ አንድ ጊዜ 1 ትሪሊዮን ዶላር፣ አንድ ጊዜ 3 ትሪሊዮን ዶላር አሜሪካ ህዝብ እንዳይራብ ተብሎ የላቸውም። እንደ ህብረተሰባችን የት ነው ያለው የሚኖረው? እኔ እኮ ብቻዬን። ኧረ ራሽያ ኒኩለር ተኩሽ፣ ኧረ እናትሽ በእናትሽ በእናትሽ እኔ ልገላገል መረረኝ እዚህ ህዝብ ጋር መኖር። የት ነው ያላችሁት? ጀርመን እኮ በቢሊዮን በመቶ ቢሊዮን የሚቆጠር ዶላር ኢኮኖሚያቸው በአፍጢሙ ተተክሎ ህዝቡ ሊራብ ሊጠማ ብጥብጥ ሊነሳ ሲል እኮ ጀርመን፣ እንግሊዝ፣ ፈረንሳይ በቢሊዮን የሚቆጠር ከካዝና እያወጡ ብር ከካዝና ለክፉ ቀን ለክፉ ቀን ለክፉ ቀን እያለ ዓለም ክፉ ቀን ላይ መሆን አታውቅም። የተከበረ የምክር ቤት አባል እኔ ክብር ማን እንደሚሰጣቸው ራሱ ግራ ነው የሚገባው። የምትጠይቁት ጥያቄ ራሱ ጅዝ። ጠቅላይ ሚኒስተር ከመጡ በኋላ የእኛ ቤት ምንጣፍ ተቀደደ ይላል። የተከበረ የምክር ቤት አባል ለምንድን ነው ጠቅላይ ሚኒስትር አብይ ከመጡ ጀምሮ የቤታቸው ምንጣፍ የተቀደደ? አይጠይቁም እንዲ? ይህንንም ጠይቅ እንጂ ጠቅላይን ፈትኑት እስቲ። እኔ እያስቆኛል። አሁን አረጋኝ ነው የምላቸው። ትንባሆ ይገላል አለ እንትን ከነ ሲጋራ ነጋዴዎች፣ እነዚህ በዓለም የሚታወቁ ትላልቅ የሲጋራ ድርጅቶች ምን ይላሉ መሰላችሁ? ትንባሆ ይገላል እያሉ መልሶ ትንባሆ ይሸጣሉ። ለምን? ህብረተሰቡን ማሳወቅ ግዴታ ነው። ሲጋራ ለፈለገ ሲጋራ ይሸጥለታል። ግን ሲጋራ እንትን ሳምባን ይጎዳል፣ ሲጋራ ጤናን በክፉ ሁኔታ ይጎዳል ይላል። እያንዳንዱ ሲጋራ መሸጫ ወረቀት ላይ እንደዛ ይላል። ለምን? ሰውን ማሳወቅ ስላለብን። ጠቅላዩ አሁንም ምንም እንኳን አንዳንዶቹ ለዚህ ጠቅላይ ፓስተር ነው፣ ለዚህ ጠቅላይ ቄስ ነው፣ መነኩሴ ሰባኪ ቢሉትም ጠቅላዩ አሁንም ይምከሩት ለዚህ ህዝብ። ዘረኝነት ይጎድላል። ዘረኝነት ዘር ከምድር ላይ ያጠፋል። ንገረው፣ ምከረው፣ አስረዱት። ትናንትና ጠቅላይ አንጀቴ ነው የራሰው በተናገሩት ንግግር አንጀቴ ነው የራሰው። ስለዚህ አስረዱት ለህብረተሰቡ። ከተረዳ ይረዳ፣ ካልተረዳ ይጥፋ። አራት ነጥብ። ከተረዳ ይረዳ። ምን ያስቃል ጠቅላይ ሚኒስትር አብይ አህመድ? ምንም አያስቅ ነገር አለ። እናንተ አቮካዶና ፓፓዬ ሙዝ ብሉ ተብለናል ብላችሁ 3 ወር ሙሉ ስታገለፈጥ አልነበረም እንዴ? አበሻ ህዝብ 3 ወር ሙሉ ገለፈጣቸው። ኢትዮጵያ ግን በፍራፍሬ ሽያጭ ወደ ውጭ ሀገር 90 ሚሊዮን ዶላር ነው ያገኘችው። አትብሉት እስቲ ሙዙን ተውት። አረብ እጁን ዘርግቶ ይገዛዋል። ተውት አቮካዶን፣ ተውት ፓፓየን፣ ተውት ዳቦ። ዳቦ ዛሬ ዓለም ላይ እኮ እንደ ወርቅ ሊታይ ትንሽ ነው የቀረ። አበሻ ኑሮ ተወዷል ይላል። ቁጭ ያለ ቤት አንዱ እጅ ሳይንቀሳቀስ ገጀራ እየሳለ ከማን ብሔር ጋር እንዋጋ ይላል። እንደገና ኑሮ ተወዷል ይላል። ለምን አይወደድም? ጠቅላይ ለምን ሳቅ ይላል። ለምን አይስቅም? እናንተ በኑሮ ላይ ሙድ እያዛቸው እና እንደ ቴዎድሮስ እሱም ተንገላተ ኑሮ ተንገላተ እንዲሞትላችሁ ነው የፈለጋችሁት። አፄ ቴዎድሮስ ሲሞት ሬሳ ፈገግ ብሎ ይታይ ነበር አለ ዶክተር ሄንሪ ብላንክ። እና ይሄ ነገር ስሜትን ረበሸው፣ አስደነቀኝ። አፄ ቴዎድሮስ በህይወታቸው አይቼ የማላውቀውን ፈገግታ ሬሳቸው ላይ አየሁ። ይኸው እኔ አይደለም ያልኩት። ይሄ ከወረቀት የተፋታ ደግሞ ምንድን ነው የሚያወራ ይላል። ይኸው ከቀዩ በታች ያለው ምን ይላል መሰላቸው? ስሜቴን በጣም የቆሰቆሰው የሟች የቴዎድሮስ አስክሬን ነበረ። የቴዎድሮስ አስክሬን ፈገግ ብሎ ይታያል። አፄ ቴዎድሮስ ከዚህ አይነት እንደዚህ አይነቱ ፈገግታ በህይወታቸው ሳለ አይታይባቸውም ነበር። ዶክተር ሄንሪ ብላንክ። ኢትዮጵያ ሕዝብ ሁሉ ጊዜ ለመሪዎቹ ህመም ነው፣ በሽታ ነው። 1 ሚሊዮን ጉንዳን ነው። አፄ ቴዎድሮስ ፈገግታ አይታይበትም ነበር። ለምን? አንዴ ጎጃም ይነሳል፣ አንዴ ወሎ ይቀጥላል፣ አንዴ ሸዋ ይቀጥላል፣ አንዴ ወደዛ ኦሮሚያ፣ አንዴ ወደዛ ወደ ሶማሌ፣ አንዴ ወደዛ ወደ አፋር፣ አንዴ ወደዛ አገሩ በሙሉ ውጊያ ነው። አንዴ በዛ በትግራይ፣ አንዴ ምንም እረፍት የለውም። በቃ ፈገግታ አይታይበትም ነበረ አፄ ቴዎድሮስ። ሬሳው ላይ እንዲህ አይነት ፈገግታ አይቼ ደነቀኝ፣ ስሜቴን ነካው ይላል። The Barefoot Emperor ይላል በእንግሊዝኛ መጽሐፍ። አማርኛ የቴዎድሮስ ዕዳ አንዲት ኢትዮጵያ የሚል መጽሐፍ አለ። ገዝታችሁ አንብቡት። ምንም እንኳን ህዝባችን በጫትና በድራፍት ፍቅር የወደቀና መጽሐፍት ጋር የተፋታ ቢሆንም ከኔ ጋር ለመከራከር እንዲመቻች፣ ለስድብ እንዲመቻች እባካችሁን መጽሐፉን ተበደሩና አንብቡት። መግዛትማ እንዴ ጫትን ማን ይግዛ? ድራፍትን ማን ይግዛ? እና ምንድን ነው የሚለው? ለቴዎድሮስ በህይወቱ እንደዚህ ፈገግታ እየለም በቃ ህዝቡ ጨርቅን ጥለው ሰውየውን እያሰቃየው ነበረ። ስለዚህ ዛሬም እንደገና አፄ ዮሐንስ እንደተሰቃየ፣ አፄ ምኒልክ እንደተሰቃየ፣ ኃይለ ሥላሴ እንደተሰቃየ፣ መንጌ እንደተሰቃየ ቴዎድሮስ አብይ ለምን ሳቀ? ቀላል ይስቃል እንዴ? ስራ ያጣቸው፣ ስራ ያጣቸው። አንድነት ሲኖረው፣ ሲተባበር፣ ሲረዳዳ፣ አብሮ ሲቆም ህዝብ እሰያ ነው። በምስራቅ ጦርነት፣ በምዕራብ ጦርነት፣ በደቡብ ጦርነት፣ በሰሜን ጦርነት ኑሮ ተወደደ። ዓለም እኮ በ4 ወሩ ነው ቁም ስቅሎ የወጣው። ቁም ስቅሎ በ4 ወር በራሽያ ዩክሬን ጦርነት። ሌላው እኮ በማያገባው እየገባ ለዛው። እና ጠቅላይ እርሶ ከመጡ ጀመረ የሚስቴ ቀሚስ ተቀደደ፣ የወንድሜ እንትን ሱሪው አለቀ፣ እንትን የግቢያችን አጥር ፈረሰ። ጠቅላይ ሚኒስትር አብይ ከመጣ ወዲህ አይ ራሻ አንቺ ነሽ ግድ አረግሽን ኒክለርን ወርውሪ እያልክ እምቢ ብላ እምቢ ብላ ይኸው እኔን አጀዘቡኝ እኮ፣ አጀዘቡኝ እኮ። ጠቅላይ ለምን ይስቃል? ለምን አይስቅም? እናንተ እያላገጣችሁ አይደለም እንዴ 24 ሰዓት አቮካዶ እኮ ብዙ ብሎ አለን እኮ ጠቅላይ። ስንዴ እኮ እየዘራ ነው አለ ጠቅላይ። አቡነ አረጋዊ ነው የምላቸው። ኢትዮጵያ ውስጥ ችግር መኖሩን እኔ እስካሁን እርግጠኛ አይደለም። ህዝቡ እያላገጠ ነው። ጦርነት አይፈራም። የተራበ ሰው እኮ ልጆቼ ይራቡብኛል፣ ደግሞ ከዚህ በላይ ሰላም ካጣንማ ጉዳችን ነው። ኧረ እንደው እቺ ሰላም ትቆይልን ብሎ ይደነግጣል እኮ ህዝብ። ኢትዮጵያ ህዝብ እኮ እያናፋ እኮ ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እኮ እያናፋ እኮ ነው። ጦርነት የት ጋ ነው፣ የት ጋ ነው እያለ እኮ ነው። ማህበራዊ ሚዲያ ላይ እኮ እያንዳንዱ እኮ ጦርነት እየደገሰ እኮ ነው። እያንዳንዱ ማለት ነው። ማነው የራበው? እኔ ግራ ገባኝ እኮ። የት ጋ ነው ችግር ያለው? አዳሜ እንዳለ 24 ሰዓት ጫት ሲቅም ነው የምናየው እኛ። መጠጥ፣ ድራፍት፣ አረቂ፣ ጠላ እንዳቅሙ ሲገለበጥ ነው የምናየው ህዝባችን። አንድ ሰው ሰላም ይሻለናል፣ ኧረ እንዋደድ፣ ኧረ እንፈቃቀር፣ ኧረ እንነጋገር፣ ኧረ እንመካከር አለ። ኧረ ገራው ነው ሁሉም፣ ኧረ ገራው፣ ኧረ ገራው ይላል ሁሉም፣ ሁሉም በደቡብ፣ በሰሜን፣ በምዕራብ፣ በምስራቅ። ጠቅላይን አታስቁት፣ በሳቅ አትግደሉት። በነገራችን ላይ ጠቅላይ በጣም ኮስታል ጠቅላል። ቅድምም ተናግሬያለሁ። ለምንድን ነው ለማን ብለህ ነው የምትኮሳ የምትጠቁረው? ብላ ጠጣ ፎጣ በል እንዴ። ቴዎድሮስ ተጨንቆ ተጨንቆ ሞተ። ዮሐንስ ተጨንቆ ተጨንቆ፣ ኃይለ ሥላሴ ተጨንቆ፣ መንጌ ተጨንቆ፣ አንተ ተጨንቆ፣ እንዴ እንደዚህ አይነት ነገር የለም። ፈታ በል አሁን አደረገ። እኔ ወጪውን እኔ እችላለሁ። ስልኬን ስጡት ለጠቅላይ፣ እኔ ወጪውን እችላለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።